እግዚአብሔር do you think የዘነበ ዘካርያስን ኃጢአት ለፓውል የሚነግር እንዳልካቸውን ከአንተ ቤት ጎን ያለው ቀይ ቆርቆሮ የተቀባው ሰውዬ ኧረ እባክህ እግዚአብሔር የኔን ገመና ለአንተ አሳልፎ ሰጠ። እስቲ ጌታን በል ስለ እኔ ሚስጥር እግዚአብሔር ቢሰጥ አንተላለቃትም ነበረ። እግዚአብሔር ነውርን የሚሸፍን ነው። ስለዚህ ግሳጼያችን በወንድማማዊነት ላይ የተመሰረተ፣ በመከባበር ላይ፣ በመዋደድ ላይ የተመሰረተ ነው። ያውም ግሳጼ ነው። ስለምንወድህ ስለምወድህ ይሄን ይሄን ነገር አይተንባል፣ ይሄን ይሄን ነገር አስተካክል፣ ይሄ ይሄ ነገር ልክ አይደለም፣ ይሄ ይሄን ነገር ድክመት ነው፣ ንስሐ ግባ፣ ተመለስ፣ የ church አባቶችን አግኝ፣ ወይ ደግሞ እንደዚህ ታላላቆችን አግኝና ከእግዚአብሔር ጋር ተመለስ፣ ይሄ አስተምሮ ልክ አይደለም ይባላል እንጂ አደባባይ ላይ ሌባ ነው፣ እንትን ነው፣ ቅሌቱን እዘረግፋለሁ፣ አውቀዋለሁ። የሆነ ሰዓት ላይ ኢየሱስ ጠፋ ቲክቶክ ላይ። እንኳን ደስ አላችሁ። ግን ደህና ደህና እኔ ጴንጤ በቃ ተመችቶኝ ማታ ማታ እየገባን ቀውጢ በቃ ኢየሱስ ብቻ እየተባለ የሚሰብኩ ሰዎች የሆነ ሰዓት ላይ በቃ ሰው እየሰለቸው ነገሩ ሰው ስድብ ሲሆን አሁን ደህና ወሬ ስለምናወራ ነው። ፓውል አንድ አገልጋይ እየተሰደበ ቢሆን ይሄ የ200 ሰው 1200 ሰው ይገባል። እርስ የግል ወሬያችንን አንስተን እየተጨቃጨቅን ቢሆን 1000 ሰው ይገባል። ሰውም ይፈልገዋል ይህን ነገር። እኛም ተመቸን የሆነ ሰዓት እንጂ እኮ ጴንጤ ጸዴ እንደ አንተ እኮ ሰው እኮ ማታ ማታ እኮ ይተኛል እኮ የጴንጤ ስብከት እየሰማ እኮ። ምክንያቱም አዳር ስለሚሰበክ በዚህ በዛ ምናምን በቃ እንቅልፍ ያስቸገረው ሁላ ይሄ ከእናንተ አፍ የሚወጣው ኢየሱስ እረፍት ይሰጥ ነበር፣ ያስተኛ ነበር። የተጨነቀ ሰው ይተኛ ነበር እኮ ከፍቶ live ን። እኔ ብዙ ጊዜ ተኝቼ አውቃለሁ። By the way እንቅልፍ እምቢ ብሎኝ እንዳልካችሁ ዘነበን ከዱቄት መቀባት አንስታችሁ ኢየሱስ አስብላችሁ ስታበቁ እርስ በርስ ትሰዳደቡና በዝለሳችሁ ታስደነግጡኛላችሁ። የት ሄጄ ከማን ጋር ላውራ ኢየሱስ? የት ሄደን እናውራ? እናንተ ካልከፈታችሁ፣ እናንተ ካላወራችሁ፣ ዳኒ ካላወራ፣ ናቲ ካላወራ፣ አማን ካላወራ፣ አቤል ካላወራ፣ ማን የት ሄደን ከማን ጋር እናውራ? እናንተ ካልከፈታችሁ በጣም በቃ ደስ ብሎን እየሰማን፣ ደስ ብሎን እየሰማን ዞር ስል ዳጊ፣ ዞር ስል እዩ፣ ኢየሱስ ጠፋ። ቱ ሰይጣን ደግሞ ተመቸው። ምክንያቱም አይወድማ ይሄ ስም ሲቆጥ ደህና ቲክቶኩን ኢየሱስ ሲያጠለቀልቅ። እንደውም ሰሞኑን በጣም ደስ የሚል ነገር በጣም አይታችሁ ታውቃላችሁ። የሆነ ንግግር interview የሚደረጉ ወጣቶች እግዚአብሔር እግዚአብሔር ስሉ በጣም ቪዲዮ viral ሲወጣ አይታችሁ ታውቃላችሁ። የሆነች ልጅ ተነሳ እግዚአብሔር እንዲህ፣ የሆነ ልጅ ብቻ interview የሚደረጉ ሰዎች ሁሉ ፖድካስት ላይ እግዚአብሔር እያሉ ነው። ጴንጤውስ ለዚህ format ኢየሱስን ያስተዋወቀው ጴንጤ ግን የለም። ቀውጢ ጦርነት ላይ ነው። ጦርነቱ ሲያልቅ እንግዲህ ምናልባት ከዚህ ቀደምም ብያለሁ። እንትና አማን ሻሎም ቤት ገብቼ ያወራሁትን ልድገም። ችግር ካለ ዳኒና ፓውል ችግር ካለ ዋትሳፕ group ክፈቱና በዋትሳፕ ተጨቃጭቃችሁ ጨርሳችሁ እዛው ተደባደቡ ስትፈልጉ ተፈነካክታችሁ በ text። እዚህ ግን ስትመጡ ኢየሱስን ይዛችሁልን ነው በቃ። ምክንያቱም ገና ወተት በመ ሰውዬ at least ከወተቱ step ክርስቲያኖች እስኪያልፉ ጠብቁ። At least በቃ ወንጌል ስለ ዮናታን ጫማ ቅርጽ church ውስጥ ስላደርገው እንቅስቃሴ አይመለከተኝም። እኔ ይቅርታ አድርጉልኝ፣ በግሌ አይመለከተኝም። በዋትሳፕ ተጨቃጨቁ group ከፍታችሁ። ዮናታን ከተሳሳተም እዛው ንገሩት፣ እዩ ጩፋንም እዛው፣ እኔ አያገባኝም። 1000 ሰው ግን እያየ ከሆነ ኢየሱስን ንገሩን። ወንጌል ስለ ኢየሱስ ብቻ አይደለም፣ ኢየሱስ ራሱ ወንጌል ስለሆነ ማለት ነው። ይህንን ለእኛ ንገሩን። እኔ ምን አገባኝ? ይመለከተኛል? ስለ እዩ ጩፋ screen ኡን አያገባኝም። እኔ ዋትሳፕ ላይ ከ council ኡ ሰዎች ካሉ ምናምን group ፈጥራችሁ ትልቅ ሰዎች ጋር አያስተምሩት ልክ አይደለም፣ እዛው ጓዳችሁ ውስጥ ለመናገር የምፈልገው ነገር ምንድን ነው? ይቅር መባባል አንዱ የክርስትና መገለጫ ነው፣ ስነ ምግባር ነው። ይቅር መባባል ይቅርታ ማድረግ ነው። ይቅርታ ማድረግ ላይ እኔ finally interview በሰጠሁት ላይ ለሁሉም ሰው ይቅርታ አድርጌያለሁ። በጣም ላኮረፍኳቸው ሰዎች ምናምን እዛ ስኖርበት የነበረው ማህበረሰብ ላይ still መሬቱን አፈሩን ሁላ እስክጠላ ድረስ የተቀየምኩትን መቀየም በአንድ interview ነው ከውስጤ ያወጣው መንፈስ ቅዱስ ነቅሎ የጣለው ማለት ነው። በቃ ይቅር ብያለሁ ከውስጤ አወጣው። ገብቶሃል? ምክንያቱም ዝም ብሎ እንትን ማለት ማድረግ ብቻ አይደለም፣ ይቅር ይላሉ። ይቅር ይላሉ ብቻ አይደለም፣ ይቅርታ ይጠይቃሉ። ይቅርታ ይጠይቃሉ ክርስቲያኖች በቃ ሲያጠፉ። ምክንያቱም ይቅርታ ማለት ምን መሰለ፣ የ church መሪ ስለሆንክ ምናምን አይደለም።
ከእግዚአብሔር የተሰጠ ስርዓት ስለሆነ አንተ ካጠፋ የ church መሪ ሆንክ ማንም ሆንክ ዝቅ ትላለህ። አሁን ሕማማት ነው የሰሞን አይደለ? ሐሙስ ዕለት አሁን ከነገ ወዲያ ሕጽበተ እግር ነው የሚባለው። ኢየሱስ እግር ያጠበበት ቀን ነው። የመጨረሻ የትትና በቃ ያቺ ቀን የፍቅር የይቅርታ ቀን ነች። በዓመት አንድ የሐሙስ ዕለት የሚታረቅ ደግሞ አለ። ይቅርታ በየቀኑ ነው የተሰራው። ጾም ሊገባ ነው ያስቀየምኳችሁ ይቅር በሉ ይልና ጾሙ ሲፈታ ጠጥቶ ደውሎ ያስቀይማል። ምን ያደርጋል? እንደዚህ አይነት ይቅርታም የለም። ፕሮግራም ተይዞ ኃጢአት አይሰራም። ፕሮግራም ተይዞ ግን እንደዚህ አይነት ነገር የለም። ይቅርታ ይሄ አይደለም። ይቅርታ ቀን በቀን በህይወታችን ውስጥ የሚደረግ ነው። ምክንያቱም ቀን በቀን ልንበድል የምንችል ሰዎች ስለሆንን እግዚአብሔርን ቀን በቀን ነው ይቅርታ የምንጠይቀው። ለምሳሌ እንዴት ነው ፓውል፣ ለምሳሌ ልብስ አሁን ገላህን ለምሳሌ በሳምንት አንዴ የምትታጠብ ከሆንክ ከዛ እያሻሻልክ ሁለት ጊዜ መታጠብ ጀመርክ፣ በሳምንት ሶስት ጊዜ፣ አራት ጊዜ፣ ከዛ ሳምንቱ ሙሉ ቀን በቀን መታጠብ ጀመርክና የምትለብሰው ልብስ ንጹህ ነው የሚሆንብህ። ዛሬ የለበስከው ነገ ገላህን ስታጠብ እንደ ቆሸሸ ይሰማና አውርውረህ ትጥለዋለህ። አልቆሸሸም እኮ ገላህን ስለታጠብክ ነው። ግን 2 ቀን ገላህን ሳትታጠብ የሆነ ቲሸርት 2 ቀን ለብሰህ አውልቀህ ስትጥል ታጥበህ አዲስ ሰብት ያንን ስታሸት በጣም ነው የሚደብረው አይደል? ስታየው ምናምን ሽታው። ክርስትና እንደዚህ ነው። ቀን በቀን ይቅርታ፣ ቀን በቀን እጥበት፣ ቀን በቀን ሻወር፣ ቀን በቀን የይቅርታ ሻወር፣ ጠረን ሳይከረፋ አናት አናቱ ላይ ሻወር፣ አናት አናቱ ላይ ሻወር፣ በቃ ወዲያው የይቅርታ ሻወር፣ ወዲያው የይቅርታ ሻወር፣ ልብሱ ሳይሸት ቆዳችን ሳይቀየር ወዲያው የይቅርታ በቃ። ስለዚህ ክርስትና ይቅርታ ላይ የተመሰረተ ነው። ይቅርታ መደራረግ ላይ የተመሰረተ ነው። ይህንን ለማለት ነው። አባቴ ብሩካን በጣም እወዳችኋለሁ። ጴንጤዎችዬ እኔ በጣም ነው የምትመቹኝ። ሁሌ ነው የምናገረው። የመጨረሻ ነው በቃ የምወዳችሁ። በእናንተ ፍቅር በጣም አብጃለሁ። ኢየሱስን ስለምትሰብኩ ነው እንጂ ሌላ ነገር አይደለም። ምንም አድርጋችሁልኝ አይደለም። ኢየሱስ ካፋችሁ ስለማይጠፋ እኔ ደግሞ በዚህ ኢየሱስ ፎንቃ ውስጥ ስላለው አሁን ኃይለኛ ፍቅር ውስጥ ነኝ ከኢየሱስ ጋርና ይህን ፍቅር ደግሞ ማሳደግ የምችለው እናንተ ጋር ስገባ እንደዚህ ሳወራ ነው። እና ያው ደግሞ እዛ ሄድን ብቻ ከባድ ነው ብዙ እና ድጋሚ back እንዳናደርግ አሁን እናንተ የጀመራችሁት ነገር አለ። ናቲ አለ ነበር፣ ለምን እንደወጣ አላውቅም። ዳኒ አለ፣ ፓውል አሪፍ ነገር ነው የጀመርከው። በቃ እንደዚህ ወንጌል የተከፈተው ወንጌል ከዛ ነገ አሁን ከነገ ጀመረ እንደዚህ አይደል በቃ ይቀራል። ከዛ በ Bible እየጠቀሰ ሁሉም ያለውን የገባውን Holy Spirit የገለጠለትን እውነት በተለያየ ርዕስ ላይ ይህንን ኢየሱስ መስበክ ጊዜ እያወራን ይህንን by the way እድል የሰጠን መንፈስ ቅዱስ ነው። ይህንን የፈቀደልን ስጋና ደም አይደለም። በጣም ስለምታምር ወይም leather ስለሚያምር አይደለም የገባሁት፣ ኢየሱስ ስላልክ ነው የገባሁት። እኔን ያስገባኝ ታዋቂ ስለሆንኩ አይደለም እኮ ማለት የሆነ አይደለም። ወይ ጴንጤዎች እኔን ያስገባችሁት by the way ኢየሱስ ስለምል ነው እንጂ በጣም ስለምታደንቁኝ አይደለም እኮ አይደለም። ይህንን ሀቅ ማንም ማወቅ አለበት። እና ይህንን ጌታ ነው ለሰዎች ባገኘነው አጋጣሚ የምንሰጠው። እዚህ ላላችሁ ሰዎች 231 ሰዎች አላችሁ። ኢየሱስ ክርስቶስ ሞቶላችኋል። ከዚህ በኋላ ኩነኔ የለባችሁም። በኢየሱስ ከሆናችሁ ብዙ አትጋጋጡ፣ ብዙ ወዲህ ወዲያ አትሩጡ። ኢየሱስ ወዲህ ወዲያ አትሩ። የሲኦል ራት መሆን አልፈልግም ካላችሁ ኢየሱስ ጋር ኑና ተጠባበቁ። ማን ነው ኢየሱስ? ኑ እናስተዋውቃችሁ። የዘላለም ሕይወት የሚገኝበት ብቸኛው የመዳን መንገድ፣ ብቸኛው ሕይወት፣ ብቸኛው እውነት ኢየሱስ ይባላል። ይህ የእግዚአብሔር ልጅ ለእኛ ለኃጢአተኞች መስዋዕት ሆኖ የዛሬ 2016 ዓመት በቀራንዮ አደባባይ ደሙን አፍስሶ ስጋውን ቆርሶ ያዳነን የእኔና የአንቺ መድኃኒት ነው። ኢየሱስ ፊት ባሪያ የለ፣ ጸጉሩ የሚያምር የለ፣ ቀይ የለ፣ ጥቁር የለ፣ ታዋቂ የለ፣ ታናሽ የለ። ሁሉም በክርስቶስ ኢየሱስ አዲስ ፍጥረት ለመሆን ready ሊያደርግ የሚችል የኢየሱስ ክርስቶስ ደም አለ። በዚህ ደም ታጥበን አብ ጋር እንቀርባለን። አብ ፊት እንሄዳለን። ምክንያቱም አብ ፊት perfect የሆነው መስዋዕት የኢየሱስ ደም ነው። ቅድስናውን ይመጥነዋል። አብን የአብን ቅድስና ስለሚመጥን በዚህ በሚመጥነው ደም ውስጥ ገብተን የዘላለም ሕይወት እንወርሳለን። ክብር ለመንፈስ ቅዱስ ይሁን። የዘላለም ሕይወት እንወርሳለን። በክርስቶስ እርሱ ጌታ ነው። እወዳችኋለሁ ጴንጤዎች።
እኛም በጣም ነው የምንወድህ እና እንዳልክ ሲናገር ምንድነው ክርስቶስን የሞተው ክርስቶስን ስለኛ የሞተውን ስለኛ ኃጢአት ስለኛ በደል እኛ የወጋነው ክርስቶስን እየሰበክን ሌላ ነገር ውስጥ ያለን ሰዎች እንንቃ። ማለት እዚህ ብዙ ምስኪን ወንድም እህቶች አሉ፣ ምንም ጌታ ያልገባቸው፣ ምንም የማያውቁ፣ ምንም ጌታን የማያውቁ አሉ። የገባቸው መስሏ እኔነታችሁን ለክርስቶስ አልገደላችሁትም?
ይቅርታነት የት አለ እኛ ጋር? ይቅር የተባለን እኮ ነን እኛ። እና ማለት በጣም ነው ማዝነው በጣም፣ ምክንያቱም እኔ አሳስቦን ሁላችንም መቀመጥ አለብን ምለው ምስኪን ወንድሞቻችን ስለ ሲኦል መነዳታቸው ነው። ክርስቶስን መስበክ አለብን ብዬ ነው ማምነው። ስራችን እሱ ብቻ ነው መሆን ያለበት። ማድረግ even ስህተት እስኪ ይቅርታ ብለን እንምጣ። እኛ እኮ እንዋረድ ችግር የለውም እኮ፣ የተዋረድን ነበርን እኮ፣ ክርስቶስ እኮ ነው ያነሳን። እኛ አጥፍተን ይቅርታ እንጠይቅ። እንዲህ እንድናደርግ ያደረገንን ክርስቶስ ደግሞ እናክብረው። በእኛ ይቅርታ ውስጥ ክርስቶስን በህይወታችን እንስበከው እስኪ። እና ለቃሉ ታማኝ እንሁን። ለቃሉ ታማኝ እንሁን። እስኪ በውስጥ አዋራኝ ብለን እስኪ ኢየሱስ እንንገረው። የሚያደርጋለ አሁን እኔ ብዙ ሰው ሲሰድብ በውስጥ ሄጄ ነው የማወራው። በውስጥ መጥተው የሚሰድቡኝን አዋራቸዋለሁ። ለምን? ለእነሱ አንድ ጌታ ልንሰብክ የመጣ ነው። እስኪ ኢየሱስ ያድናል በሏቸው። እስኪ ኢየሱስ ፍቅር ነው በሏቸው። እስኪ የት አለ ማለት እስኪ እናሳይ፣ የዳንበትን እውነት በተግባርም እናሳይ። እስኪ ማናችንም ራሳችን ልናከብር አይደለም የመጣ ነው፣ ክርስቶስን ከፍ ልናደርግ። ለምን? ከአፈር ላይ ስላነሳን፣ ከመሬት ላይ ስላነሳን፣ የዘላለም ሕይወት ስለሰጠን። ሟች ነበርን እኮ፣ መች መስክረን ጨረስን? እኔ እዚህ ጋር መጥቼ እኮ የምታዩኝ በእርግጠኝነት ሁላችሁ መታችሁ የእግዚአብሔርን ቃል እውነት ጥቅስ ብትጠቅሱ ሁላችሁም ትበልጡኛላችሁ። ሁላችሁ ግን የክርስቶስ ፍቅር ግን ገብቶኛል። ያረገልኝ ነገር ግን ገብቶኛል። እስኪ ሁላችንም ስንመጣ እስኪ ጸልየን እንምጣ። እስኪ እነ ዳኒም እነ ናቲም ሲናገሩ ከራሳችን አይደለም እኮ የምናደርገው አይደል? ከመንፈስ ቅዱስ ነው። እስኪ ተንበርክከን እግዚአብሔርን እስኪ እንጠይቀው። ለምን ምንመጣው ጌታን ለማክበር እያለን እንጸልይ፣ ጌታን እንለምነው፣ እንጠይቅ። እሱ ነው የሚያደርገው። ከእኛ ምንም ማድረግ አንችልም ወገኖች። ተባረኩ። እሺ ዜድዬ ማለት የምትፈልገው ነገር ካለ እህቴ ፓስተር ወጋየሁም ትቻለሽ። ከዛ ተመልሼ ዳንዬ ይቀጥላል ማለት ነው።
አስቸጋሪ ይሆናል አንዳንድ ጊዜ፣ ለምን ሀሳቦች ያልቃሉና long time, long hour, almost 2 hours እንደዚህ ይመስለኛል ስለቆየንም አሁን በዚህ ጉዳይ ነው ያወራነው። ወገኖች እንግዲህ እኔ የማስባቸው አንዳንድ ነገሮች አሉና እንደው እነሱ ከተናገሩት ተጨማሪ ብዬ የማስበው ነገር የመጀመሪያው ነገር በዚህ ነገር ውስጥ ይሄንን ነገር ስናስብ ያው እኛ አንድ ልክ ቴሌቪዥኖቻችን፣ ሌሎች ነገሮች እንደዚሁ በቤቶቻችን ያሉት manual እንዳላቸው እኛ ደግሞ የሰው ልጆች የእግዚአብሔር የሰጠን እነዚህ እንግዲህ በዚህ መጽሐፍ ውስጥ እንዴት ለበጎ ስራ እንደምንበረታ፣ እንዴት ልንቆም እንደምንችል ብዙ ነገሮች ተጽፈውልናል፣ ተነግሮናል። መንፈስ ቅዱስም ያንን ነው በሕይወታችን ውስጥ የሚያስረዳን። ነገሬን አጭር አደርጋለሁ። ነገሬን አጭር አደርጋለሁ። እኔ ያው ከማያቸው ነገሮችን ባነሳ reality ን እኔ ብዙ ጊዜ ምንድን ነው እንትን የሚያደርገኝ የሚቸግረኝ ነገር ከ reality መጋጨት አልወድም። ያለውን ነገር ችግሮቻችንን ማየት ይገባናል ብዬ አስባለሁኝ እና በተለይ ከወንጌል አንጻር ማለት በጣም ብዙ ችግር እየሆነ ያለው አሁን አንዳንድ ነገሮች በምናደርጋቸው ነገሮች ወንጌልን ከማሰደብ አንጻር ወይም ደግሞ ለወንጌል ጠር ከመሆን አንጻር በጣም ብዙ ችግሮች አሉ ብዬ አስባለሁ። እግዚአብሔርም በዛ ነገር ይከብራል ወይ ብዬ ሳስብ አንዳንድ ነገሮች ላይ በጣም ልቤ ያዝናል። ያው የሚሰሙኝ ነገሮች እንደ ሰው እኔም feel የማደርጋቸው ነገሮች አሉ እና ከእነሱ እንደው አንድ ሁለት ነገር አንስቼ ብጨርስ ደስ ይለኛል እና ይቅርታ፣ ሁለት ነገሮችን አንስቼ ብጨርስ ደስ ይለኛል። የመጀመሪያው ልዩነቶቻችንን ማወቅ ነው። ልዩነቶች እንዳሉን አውቆ እነዛ ልዩነቶች ላይ እንትን ማድረግ። እኔ በጣም ማለት መጽሐፉም ስለሚል ማለት በአንድ አካል ብዙ ብልቶች እንዳሉ የብልቶች ሁሉ ስራ አንድ እንዳይደለ ይላል እና ብዙዎች ስንሆን ብዙዎች ሆነን እያለን በክርስቶስ አንድ አካል ነን ይላል። ስራችን ልዩ ልዩ ነው። ስራችን የተለያየ ነው። ብልቶች ስንሆን አካል ስንሆን ግን አንድ ነው እና የምንሰራቸውን ነገሮች ለዛ ለአካሉ አንደኛ ከአካሉ አንጻር ማየት፣ ሁለተኛ ለአካሉ እንደሚሰሩ ማሰብ። እኔ ዛሬ ምናልባት እዚህ ያለነውን አንዳንድ ወንድሞችን እህቶችን ትንሽ challenge ማድረግ እፈልጋለሁ። Challenge ማድረግ እፈልጋለሁ። Negatively ሳይሆን positively ማለት ነው። አንዳንድ ወገኖች ይህንን ልዩነትን ማለት በነገራችን ላይ ልዩነታችን even እንደው እንደ አንድ አካል ውስጥ እንዳለ እንደ ብልት እንኳ አሁን እጅ እና እጅ የሚሰራውን እግር አይሰራም፣ እግር የሚሰራውን እጅ አይሰራም፣ አይን የሚሰራውን ጆሮ አይሰራም። Not only that፣ not only that፣ እኛ እኮ በጣም የምንገርም እኛ የወንጌል አማኞች በብዙ ነገሮች ብዙ ብዙ የተለያየ ልክ እንደዚህ እጅ ከእግር እንደሚለይ በስራው እንደሚለይ even በአስተሳሰባችን በአስተምሮቻችን አንዳንድ ጊዜ እንደ ወንጌል አማኝ ሆነን እያለን ግን በአንዳንድ ነገሮቻችን በጣም ብዙ እንትኖች አሉ። ይህ በነገራችን የጸጋ ስጦታ እንኳን እኮ የጸጋ ስጦታ አንዱ ትንቢት መናገር አንዱ መተርጎም ነው የሚሰጠው። ገብቷችኋል? እና አንዱ ማስተማር ሊሰጠው ይችላል። አንዱ የተለያዩ አይነት ነገሮች አሉ። እነዛን ነገሮች understand ማድረግ፣ አካባቢያችን understand ማድረግ፣ ሁኔታዎችን understand ማድረግ፣ መጽሐፍ ቅዱስን understand ማድረግ ያስፈልጋል። ማለት በተለይ በዚህ ዘመን ትልቁ ችግራችን አንደኛው ባነሳ ቡድንተኝነት ነው ብዬ አስባለሁ። እነዚህን ነገሮች ልዩነቶቻችንን ካለመረዳት የሚመነጭ ቡድንተኝነት አለ። ሰዎች አወቁም አላወቁም ወደ አንድ ቡድንተኝነት የሚሳቡበት፣ ወደ አንድ ጽንፍ የሚሳቡበት ሁልጊዜ ማለት የሰው ደቀ መዝሙር የሆንበት ዘመን የአገልጋይ ደቀ መዝሙር መጽሐፉ ምን ይላል? ወንድሜ ፖል ከምን አንጻር ነው አንድ ነገር ሲናገር የሚናገረው? እኔ አሁን ዳንኤል ይልማ፣ ዳኒ ይኸው እዚህ ስላለ ሁሌ የምለው ስለሆነ ቤተክርስቲያናት ሹመው ሌሎች ሰዎች ማለት እንደው እንትን አታድርገው እንጂ ለእኔ አሁን ዳኒ ወንጌላዊ ነው እለዋለሁ። ሁሌም ስገባ ወንጌላዊ ዳኒ ነው ብዬ የምገባው እያሾፍኩ አይደለም፣ የምሬን ከልቤ ነው ያንን የምለው። ዳኒ የሚሰራውን ስራ እኔ ልሰራ አልችልም፣ አልችልም። በቃ ፖልዬ አልችልም። እኔ እርግጠኛ ሆኜ ግን ምንድን ነው የዳኒን ከኔ ያለውን ልዩነት፣ የኔን ከአንተ ያለኝ ልዩነት፣ አንዳችን ከአንዳችን ያለን ልዩነት ሰዎች understand ስለማያደርጉት እንደገናም ደግሞ በአንድ አካል ውስጥ ያሉ different ብልቶች የሚሰሩት ስራ እንደሆነ የማይረዱ ሰዎች የአንደኛው ደቀ መዝሙር ብቻ ይሆናሉ። So that the other side ያለውን ተኩስ ይጀምራል ማለት ነው። የአንደኛ ቆሮንቶስ፣ ቆይ አንድ ጊዜ፣ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ያለው ቃል ሁሌ ሁሌ ልቤን የሚነካኝ ቃል ነው እና በጣም ምንቸገረኝነት የበዛበት ዘመን ላንብብላችሁ። በጣም ሁሌ እንትን የማዝንበት ቃል ስለሆነ እንደዚህ ይላል። በጥቂቱ ሞኝነቴ ብትታገሱኝ መልካም ይሆን ነበር ይላል።
ብትታገሱኝ መልካም ይሆን ነበር። ቢሆንም በእርግጥ ታገሱኝ ይልና በእግዚአብሔር ቅንነት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወገን አጭቻችኋለሁና። ነገር ግን ይላል፣ ከዚህ በኋላ ያለውን በደንብ ስሙኝ። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይልና የሚመጣውም ይላል፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ይላል። Wow wow! በመልካም ትታገሱታላችሁ። በዚህ ጉዳይ ላይ በጣም ትዕግስተኞች ነን። በአንዳንድ ነገሮች ላይ በጣም ትዕግስተኞች ነን። ችግር የለብንም። የወንጌል ጉዳይ ቢሰደብ ችግር የለብንም። ምንም ምንም አይመስለንም። በለው በለው፣ ያዘው ያዘው፣ እንዳትለቀው። እኔ በጣም ከሚገርመኝ ነገር አሁን አሁን አወቅን ያሉ አንዳንድ ወዳጆቻችን ወንድሞቻችን ፖልዬ ማለት የወንጌላውያንን አስተምሮ ያላወቁ ጽንፈኞች ብዬ ብላቸው ይቅርታ ለቃላቶቼ። አሁን አሁን ቲክቶክ ላይ እዚህ የምናያቸው platform ላይ ተያይዘን አንድ ላይ በአንድ ልብ ሆነን ከማገልገል ይልቅ ያዘው ና ከፈለክ እንትን እንግባ debate እንግባ የሚባልበት ጊዜ ማለት የአንድ የመካነ ኢየሱስ የሆነ ቃለ ሕይወትን አሸንፎ wow ለማስባል ማለት ነው። ማለት I'm sorry፣ እኔ አሁን ወደዚህ ነገር ውስጥ ባልገባ ደስ ይለኛል፣ ግን ያለውን ችግር እያሳየሁኝ ነው። እና አንደኛ ከወንጌል አንጻር፣ ሁለተኛ ከእግዚአብሔር ክብር አንጻር፣ ሶስተኛ ከወንድሞቻችን እና እህቶቻችንን ከመውደድና ከማክበር አንጻር እያደረግናቸው ያለናቸው ነገሮች በጣም አንዳንዶቹ ነገሮች ችግር አለባቸው። ልዩነቶችን ካለመረዳት የመጡ ናቸው። የራስን ደቀ መዝሙር ከማበጀት የመጡ ናቸው ብዬ አስባለሁኝ። እንግዲህ ያው ብዙዎቹን ቅድም ሌሎቹ ስላነሱ ነው። ተባረኩልኝ።
ተባረክ ዜድ ወንድማችን። ያው ትኩረታችን ሁሉ ክርስቶስ ላይ እናርግ። እሱ ያስተማረን ላይ ብቻ፣ እሱ ወዳሳየን መንገድ ብቻ እንከተል ነው። ተባረክ ዜድ። እስኪ ወደ ቀጣይ ከመሄዳችን በፊት ትንሽ ደግሞ እግዚአብሔርን እናምልክና
የእግዚአብሔር ቃል መጽሐፍ ቅዱስ ላይ ወደ ፊልጵስዩስ ሰዎች ምዕራፍ 3 ጳውሎስ እንደዚህ እያለ ይናገራል። ቁጥር 3 ላይ ሲናገር እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና፣ እኔ ግን በስጋ ደግሞ የምመካበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ ይላል። በስምንተኛው ቀን የተገረዝሁ ከእስራኤል ትውልድ ከብንያም ወገን ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርሁ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላልና ይህን ያልኩት ለምንድን ነው? አንዳንድ ጊዜ ጊዜ ወስደን መጽሐፍ ቅዱስን በምናነብበት ጊዜ ወይም ደግሞ እውቀትን ብዙ በምናውቅበት ጊዜ ወይም ደግሞ አስተዳደጋችን በእንደዚህ አይነት tradition ሆኖ በጣም ብዙ የምንመካበት፣ እኔ እኮ የአገልጋይ ልጅ፣ እኔ እኮ የካህን ልጅ ነበርኩኝ የምንልበት፣ እኔ በቤተ ክርስቲያን ነው ያደግኩት፣ እኔ ብዙ የእግዚአብሔርን ቃል ጠንቅቄ አውቃለሁ፣ ስነ መለኮት ተምሬያለሁ፣ የተለያየ የትምክህት ምንጭ ሊኖረን ይችላል። እነሱን ሁሉ ግን ጳውሎስ እንደሚል እንዳውም እናንተ ትቆጥሩት ትመኩበት ነገር ካላችሁ እኔ እበልጣችኋለሁ። በስጋም ቢሆን የተገረዝኩኝ፣ ከእስራኤል ወገን የሆንኩኝ፣ ከብንያም ወገን የሆንኩኝ፣ በሃይማኖቴም ዕብራዊ የሆንኩኝ ነኝ። ሕግ በመጠበቅ ብትጠይቁ ፈሪሳይ በመሆን የሚበልጠኝ የለም። ስለ ቅንዓት ብትፈልጉ ለአይሁድነት ብዬ አይሁዲ ቅንዓት ያለበት አይሁዲ ከመሆን የተነሳ ቤተክርስቲያንን ሁሉ አሳድጄ አውቃለሁ። በሕግ በሚገኝ ጽድቅ ደግሞ ብትፈልጉኝ ያለ ነቀፋ የነበርኩኝ በጣም ሕጉን የማከብር ሰው ነበርኩኝ። ነገር ግን ኢየሱስ ክርስቶስን ከማወቅ ጋር ሲነጻጸር እነዚህን ነገሮች ሁሉ ወደ እያሰብን አንድ አጭር መዝሙር ዘምርላችኋለሁኝ። እንደዚህ ይላል። ሸክሜ ጭንቀቴን በፊት ይዤ ቀርባለሁ። ያለፈው ይበቃኛል፣ መለወጥ እሻለሁ። ጌታ ሆይ የልመናዬን ቃል ስማ፣ ጸሎቴን መልስልኝ፣ እጅህን ዘርግተህ ታደገኝ። በራሴ ብዙ ደክሜያለሁ ስለፋ፣ የማላውቀውን በተስፋ እድሜን ሁሉ ስለፋ። ጌታ ሆይ የልመናዬን ቃል ስለፋ ስለፋ ያንተን የልብን ሐሳብ እየፈጸምኩኝ መኖር እሻለሁ። የዚች ዓለም ከንቱ ነገር ዓይኔንም አነሳዋለሁ። ዋጋ አለውና የከበረ እርሱን ለመያዝ እዘረጋለሁ። እንግዲህ በቀረኝ ዕድሜ ክብርህን ማየት እሻለሁ። ያንተን የልብን ሐሳብ እየፈጸምኩኝ መኖር እሻለሁ። ከዚች ዓለም ከንቱ ነገር ዓይኔንም አነሳዋለሁ። ዋጋ አለውና የከበረ እርሱን ለመያዝ እዘረጋለሁ። እንግዲህ በቀረኝ ዕድሜ ክብርህን ማየት እሻለሁ። ባለማስተዋል የሰበሰብኩት ከንቱ ብቻ ነው ለካስ ያከማቸሁት። ክፋቴን ሁሉ ዞር ብዬ ሳየው ራሴን ስወቅስ ደግሞ እገኛለሁ። ደግሞ እንደገና ነግቶልኝ ስሮጥ አንድ አይነት ሕይወት የማይለወጥ ድካሜ ሁሉ አሁን ደከመኝ፣ አሁን ግን በቃኝ እባክህ ለውጠኝ። አሁን ግን በቃኝ እባክህ ለውጠኝ።
ፖሊ፣ back to you. በጣም ምርጥ የሚደንቁ የሚደንቁ ሀሳቦች ተነስተዋሉ እና just አንድ ነገር ልጨምርና ከዛ በኋላ ወንድሞች ይናገራሉ። እስቲ chat ላይ እንደው ይህን መልሱልኝ። እንደው ወደ አንድ ከተማ ሄዳችሁ ሁለት ቤተክርስቲያን ቦታ ቢሰጣችሁ፣ ሁሌ ለራሴ የምጠይቀው ጥያቄ ነው እና የቆሮንቶስ ቤተክርስቲያን መሄድ ይሻላል ወይስ ገላትያ ቤተክርስቲያን ምረጡ ብትባሉ፣ እስቲ chat ላይ ያላችሁ የምትጽፉ እስቲ አይ ገላትያ ቤተክርስቲያን ይሻለኛል ወይ ቆሮንቶስ ቤተክርስቲያን ይሻለኛል የምትሉ እስቲ አንድ የጻፉና ከዛ በኋላ አንድ ነገር ብዬ ወደሚቀጥለው እንሄዳለን። የት መሄድ ይሻላችኋል? ሂዱ ብትባሉ church እድሉ ወይም ሁለቱ ከተሰጣችሁ ወደ የትኛው ቤተክርስቲያን ነው መሄድ የምትፈልጉት? እጠብቃለሁ። ፓስተር ምን church እንደሆነ አላውቅም። እሱን እስቲ ቆሮንቶስ ቤተክርስቲያን ይሻላል ወይስ ገላትያ ቤተክርስቲያን የት ሂዱ ብትባሉ ሁለቱ ምርጫ ቢሰጣችሁ ነው ያልኩት፣ በቀላሉ ማለት ነው። Okay፣ ቆሮንቶስ ቃለ ሕይወት አይደለም። ቃለ ሕይወት ምርጫ ውስጥ የለም። አሁን መጽሐፍ ቅዱስ አንባቢ የሆነ ብቻ የትኛው ቤተክርስቲያን መሄድ ይቀላችኋል? ወይ የትኛው ሁለት ምርጫ ቢሰጣችሁ የትኛው ቤተክርስቲያን ነው የምትሄዱት? የቆሮንቶስ ቤተክርስቲያን ታውቃላችሁ፣ ገላትያንም ታውቃላችሁ። ቆሮንቶስ፣ okay፣ ቆሮንቶስ እስካሁን ቆሮንቶስ ነው፣ ሁለት ቆሮንቶስ ነን እንዴ? ምርጫ የተሰጠ ነው። አንተ church የመሄድ ሀሳብ የለውም። ዘዊ ቆሮንቶስ ጎሽ። እሺ፣ አይ በቃ የተናገሩት ይበቃል ማለት ቅርብ ያለው እሺ፣ የትራንስፖርት ችግር አለን። ዜዶ ሁለቱም okay። አይ እዚህ ቦታ ላይ ስንነጋገር እንደ አንድ ነገር ሎዶቅያ ብሄድ እሺ፣ አይ ሀሳቡን ልናገር። Anyways ቆሮንጦስ ቤተክርስቲያን ሐዋርያው ቅዱስ ጳውሎስ በጣም ችግር ያለበት፣ የሞራል ችግር ያለበት ቤተክርስቲያን፣ የመከፋፈል ችግር የነበረበት፣ የጸጋ ስጦታ አጠቃቀም ችግር የነበረበት፣ ብዙ ችግር የነበረበት ነው። የገላትያንም ደግሞ እናውቃለን፣ በሕግ ምክንያት ከክርስቶስ ራሳቸውን ያራቁ የነበሩ ናቸው። እና እኛ ቤተክርስቲያን ምንም ችግር የለም ምናምን ብለን የምናደባብሰው ነገር የለም። እዚህ ቦታ ላይ እያደረግን ያለ ነው። ምክንያቱም ቤተክርስቲያን በቃሉ ውሃ እያጠበ እያነጻ ፍጽምና ውስጥ የሚያስገባት፣ የፊት መጨማደዷን የሚያነጻላት ቤተክርስቲያን እንደዛ ብለን የምናምን ሰዎች ነን። እና ሁል ጊዜ በምክር በእያንዳንዱ ጸጋ ውስጥ እያንዳንዱ በተሰጠው የጸጋ ስጦታ እርስ በእርስ እየተቀባበልን በጅማት ምግብን እየተቀበልን ራስ ወደሚሆነው ወደ ክርስቶስ ነው የምናድገው፣ ወደዛ ፍጽምና ነው የምናድገው። ሁል ጊዜ ያንን እናምናለን። ግን በጣም በገላትያ የነበረው ሐዋርያው ቅዱስ ጳውሎስ በጣም ተቆጥቶ የተናገረው ቤተክርስቲያን በጣም ዳግመኛ ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል። ምክንያቱም ከክርስቶስ ኢየሱስ ተለይቶ ጥሩ ስነ ምግባር ሊኖር እንደማይችል ያውቃል ማለት ነው። በምንም ተአምር እንደውም መጨረሻ ላይ ያመጣው ምንድን ነው? በሕግ ስትኖሩ አለ፣ ከሕግ በታች ስትሆኑ የሚመጣውን ነገር ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ምቀኝነት፣ ክፋት፣ እነዚህ ሁላ ነው የምትቀበሉት ነው አንድ ላይ። ያለ ክርስቶስ በምንም ተአምር በሕግ ወይም ደግሞ በሌላ ከክርስቶስ ውጪ መልካምን ነገር ለማፍራት በምንም ተአምር እንደማትችሉ፣ ከዛ ማፍራት እንደማትችሉ ብሎ ዳግመኛ ክርስቶስ በእናንተ እስኪሳል ድረስ ምጥ ይዞኛል ብሎ ለተለየ ወንጌል እንደተሰጡ፣ ለተለየ ክርስቶስ እንደተሰጡ። ዛሬ አሁን ብዙ ጊዜ ያው chat ላይ ሰማቸዋለሁ። የተለየ ክርስቶስ፣ የተለየ ክርስቶስ ማለት በክርስቶስ ቦታ የሆነ ነገር የምንተካው ነገር ካለ ነው። ማለት ከክርስቶስ ሕይወት ተለይተን በሌላ ነገር ፍሬ ማፍራት ስንሞክር፣ በተለየ መንገድ የእግዚአብሔርን ጸጋ ለመቀበል ስንሞክር ነው እንጂ በክርስቶስ ኢየሱስ ባለን በቀራንዮ መስቀል ላይ በሞተልን፣ በተነሳው፣ ደግሞ ባረገው፣ ደግሞ ተመልሶ በሚመጣው በክርስቶስ ኢየሱስ ሰው አምኛለሁ እያለ እሱን እያለ ሌላ ክርስቶስ ማለት አንችልም። ሌላ ክርስቶስ የሚባለው ከዚህ ከክርስቶስ ኢየሱስ ሕይወት ተለይተን ሌላ ስንፈልግ ነው። ቤተ ክርስቲያን ግን ሁል ጊዜ ይህ ችግር አለባት። አዎ፣ ሐዋርያው ቅዱስ ጳውሎስ ቅዱሳን ልትሆኑ የተጠራችሁ ብሎ ነው ደብዳቤውን ራሱ የጀመረው። እና ሁል ጊዜ የምናድግ ነን፣ የምንለወጥ ነን። That's why እኛ ደባብቀን አይደለም ችግሮቻችንን፣ እንትኖቻችንን፣ ምኖቻችንን ደባብቀን ሸፋፍነን ምናምን አይደለም። ነገር ግን የሚረዳን ጸጋ አለ። ይህንን ቃል አነብና ከዛ በኋላ ወንድሞች take over ያደርጋሉና እንዲህ ይላል የእግዚአብሔር ቃል ዕብራውያን 4:12 ላይ፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል። የልብንም ስሜትና ሀሳብ ይመረምራል። እኛን በሚቆጣጠሩ በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረት እንድንቀበል በሚያስፈልግ ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። እግዚአብሔር አምላክ ይመስገን። የሚረዳን በድካማችን፣ ድካም ስላለ ነው በድካማችን ያለው፣ ጸጋ ስላለ ነው ጸጋን ሊሰጠን ወደሚችለው ወደ ጸጋ ዙፋን ፊት እንቅረብ የሚለው። ስለዚህ የእግዚአብሔር ቃል ሁሉም በሚመረምረው በእግዚአብሔር ቃል እየተመካከርን በእግዚአብሔር ቃል እየተነጋገርን ሊቀ ካህናችን በነገር ሁሉ የተፈተነ፣ እኛ ያለፍንበት እያለፍንበት ያለውን መንገድ ሁሉ በድካማችን ሊራራልን የማይችል ሊቀ ካህን የለንም። በቤቱ ላይ ላለን ደግሞም በእርሱ ላይ ለምንታመን በድካማችን ሊራራልን ይችላል። ደግሞም ጸጋንም ያበዛልናል። ድካማችን deny አድርገን አይደለም የምንነጋገረው። ድካማችን አለ፣ ነገር ግን የሚረዳንን ጸጋ እንድንቀበል እንዴት በትህትና በእግዚአብሔር ዙፋን ፊት መቅረብ እንዳለብን እየተነጋገርን ያለ ነው። ለአንዳንዶች ግራ የሚገባችሁ ካላችሁ ይሄ ግልጽ ነው። ምንም ሁል ጊዜ ቤተክርስቲያን አይ እኛ ምንም ችግር የለብንም ምናምን እያለን እየተመጻደቅን አይደለም። ግጥም አድርጎ ችግር አለብን። That's why ይሄንን ስብዕና በክርስቶስ ኢየሱስ ያለውን ስብዕና ለመላበስ እርስ በርስ እየተመካከርን ራስ ወደሚነው በእያንዳንዱ በወንድሞቼ በእህቶቼ ያለውን ጸጋ ተቀብለን ወደ ላይ ለማደግ ነው የምንፈልገው። አይ በቅቻለሁ፣ የእኛ ልዩ ነው፣ የኔ የተለየ ነው፣ የኔ ኢየሱስ በቃ ፍጹም፣ እኔን በቃ ተለውጫለሁ ምናምን ካላችሁ ከዚህ ምንም አትስሙ። በቃ አለ አይደለም። ከጨረሳችሁ ከተፈወሳችሁ ኢየሱስ ክርስቶስ የኃጢአተኛ ወዳጅ ነው። እኛ ደካሞች ነን። ለደካሞች ኃይል የሚሰጥ ጌታን ስለምናመልክ ከዚህ ቦታ ላይ እሱ ነው የምንነጋገረው። በወንድሞቼ በመነጋገር ወደዛ ለማደግ ነው። ስለዚህ እዚህ ምንም በቃ እናንተ ከጨረሳችሁ ከደረሳችሁ እሰየው፣ እግዚአብሔር ይባርክላችሁ። እንግዲህ ዞር በሉና እኛ የደካሞች እንነጋገር። እኛ ማደግ እንፈልጋለን፣ መለወጥ እንፈልጋለን። እኔ እንደዛ አስቤ ነው የምመጣው እዚህ ቦታ ላይ ስለሚያስፈልገኝ የወንድሞቼ ምክር ያስፈልጋል፣ የእግዚአብሔር ቃል ምክር ያስፈልጋል። በቤተ ክርስቲያን ውስጥ ያለ የጸጋ ስጦታ ስለሚያስፈልግ እርስ በራሳችሁ እውነትን ተነጋገሩ ስለሚል እየተወሻሸን አይደለም፣ እውነትን እየተነጋገርን ያለ ነው። ደግሞም እግዚአብሔር የሚረዳ ጸጋን ይሰጠናል። እግዚአብሔር ይመስገን። ክርስቶስን የምንገልጥበት ይህ ጸጋ ደግሞ ዓለማዊን ምኞት፣ ኃጢአተኝነት አስክዶ የተባረከውን የአምላካችንን ተስፋ እንድንጠብቅ ያደርገናል። ክርስቶስ በእኛ ይገለጣል። ይህን እናምናለን። ይችን ያክል ለመጨመር ነው። ያለ ክርስቶስ ምንም ስነ ምግባር የሚባል ነገር የለም። በየትኛውም አይነት እምነት ተቋም ውስጥ እንሁን፣ ያለ ክርስቶስ ምንም ማምጣት አንችልም። ያለ ክርስቶስ ሙት ነን፣ ሙት ነን፣ ሙት ነን፣ ሙት።
የምናደርገው ነገር ሁሉ ክብር እንድናመጣለት በዛ etiquette ኣችንን የሚያስተዳድረንን ስነ ምግባር በዛ እንድንቃኘው እግዚአብሔር ይርዳን። ሰምተን ሰምተን ሰምተንም ደግሞ በቃ ለፍርድ እንዳይሆንብን እግዚአብሔር የተማርነውን የሰማነውን ነገር በልባችን እንዲያሳድር አድሮም ደግሞ ፍሬ እንዲያፈራ እግዚአብሔር ጸጋውን ያብዛልን ማለት ነው የምፈልገው። በእውነት እንደዛ ነው የሚሰማኝ። እና ፖልዬ አንተም እግዚአብሔር በእውነት በጣም ይርዳ። ቀላል አይደለም holding this space እና ሰው ደግሞ በተናገረ ቁጥር ሊሳሳት የሚችልበት opportunity ይጨምራል ይጨምራል። በተናገረ ቁጥር፣ አፌን በከፈትኩኝ፣ ቃላት በጨመርኩኝ ቁጥር፣ አረፍተ ነገር በቀጣጠልኩኝ ቁጥር በጣም የመሳሳት እድሌ ይጨምራል። እና እግዚአብሔር እንዲሸፍነኝ፣ እግዚአብሔር አንተንም እንዲሸፍን፣ እግዚአብሔር እውነት ለመናገር እና ይሄንን space የሚያስፈራ እንዳይሆን እግዚአብሔር በሰጠን እውነት ደግሞ saturate ማድረግ አለብን። ሰው ዞሮ ዞሮ አረፍ ማለት አለበት። እኛ በምንከፍተው space ውስጥ ሲመጣ፣ እኛ በምንከፍተው room ውስጥ ሲገባ በቃ የእግዚአብሔርን ሰላም ማዳመጥ፣ የእግዚአብሔርን ፍቅር feel ና experience ማድረግ እንዲችል እግዚአብሔር ይርዳን። እግዚአብሔር በክርክር ውስጥ የለም። የእግዚአብሔር ልብ at the end of the day ከመታወቅ የሚያልፈውን ፍቅሩን እንድናውቅና እንድንመረምር ነው እንጂ ለእኛ ባልተገለጡልን ነገሮች ውስጥ ረቂቅ ሀሳቦችን እያነሱ መጨቃጨቅ አይደለም። At the end of the day በፍቅራችን ነው እግዚአብሔር የሚጠይቀን፣ ጎረቤቶቻችንም የሚጠይቁን simple በሆነ በፍቅራችን ነው እንጂ ባለን የ theological understanding ወይም ደግሞ የስነ መለኮት አስተሳሰብ አይደለም ብዬ አስባለሁኝ። Articulate በማድረጋችን አይደለም። እግዚአብሔር impressed የሚሆነው በምንድን ነው ብለን በምንጠይቅበት ጊዜ መንፈሰ ሰባራ በሆነው ሰው ልብ ነው። እግዚአብሔር የሚደሰተው በእምነት ነው። እግዚአብሔር ያለ እምነት እግዚአብሔር ማስደሰት አይቻልም ይላል ዕብራውያን ላይ ሲናገር። እምነታችን ደግሞ እግዚአብሔር ሁሉን ቻይ እንደሆነ፣ እግዚአብሔር ሁሉን እንደሚያውቅ በመቁጠር ራሳችንን ዝቅ ስናደርግ ያንን እግዚአብሔር ያስደስተዋል ብዬ አምናለሁኝ። እና ይሄ ኑሯችን እንዲሆን እግዚአብሔር ይርዳን። ፖልዬ የምትልን ነገር ካለ ብለህ ስጠይቀኝ አንድ TED Talk ጨርሼ በመሄድ ይቅርታ። ይሄው ነው መጨረሻው። Thank you so much።
ተባረክ ወንድማችን፣ እግዚአብሔር ጸጋውን ያብዛልህ። በሌላ ቀንም እግዚአብሔር ሲፈቅድ መጥተህ እንደምታገለግለን ተስፋ እናደርጋለን። መልካም። ያው መሄድ ስላለበት ነው ይዘምር እንጂ የምትሉኝ ፕሮግራም ስላለው መሄድ ስላለበት ነው። ለዛ ነው። ተባረክ ወንድማችን። ዳንዬ መቀጠል ትችላለህ።
እሺ፣ እግዚአብሔር ይባረክ። ምናልባት ነው እንደ ማጠቃለያ ሀሳብ የማወራው አንድ የተወሰኑ ነጥቦች ቢኖሩ ቅድም ከተነሳንበት መነሻ አድርገን የምናየው ሀሳብ forward ማድረግ እፈልጋለሁ። በተለይ ራሳችንን እንመልከት።
ራሳችንን እንመልከት። እሱን በደንብ ማስመር እፈልጋለሁ። በጌታ ቤት ምን ያህሎቻችን እንደሆነን አላቅም። አሁን ስለ መንፈሳዊ እድገታችን የምንጨነቅ ሰዎች፣ አሁን ያለን መንፈሳዊ እድገት ምን ያህሎቻችን ተመችቶን ቁጭ ብለናል? ምን ያህሎቻችን ጌታ ሆይ ማደግ እፈልጋለሁ እያልን ጌታን እንጠይቅ ይሆን? ጌታ ሆይ በፍቅር አሳድገኝ፣ ጌታ ሆይ በትዕግስት አሳድገኝ፣ ልጅህን መምሰል እፈልጋለሁ፣ ጌታ ሆይ በጽድቅ በቅድስና ማደግ እፈልጋለሁ እያልን በጌታ ፊት የምናነባ ሰዎች ምን ያህል እንደሆነን አላውቅም። ብዙዎቻችን አሁን እኮ ያለን ማንነት ተመችቶን ቁጭ ብለናል። እኔ ራሴን ሳየው እንደዛ ነው የሚሰማኝ። አሁን ያለው ዳኒ ተመችቶታል በቃ። ብዙዎቻችን እንደዛ እየሆንን ያለን ነው የሚመስለኝ። ከባዱ ነገር በክርስትና መንፈሳዊ እርጅና ነው። መንፈሳዊ እርጅና ነው። ኤሊ ችግሩ ሲነገረው በቃ እግዚአብሔር የወደደውን ያድርግ የሚል ለመለወጥ ያልተዘጋጀ ልብ ውስጥ ነበር የነበረው። ያለውን ማንነት accept ያደረገ፣ አብሮ ከሚንቀሳቀሰው ከእግዚአብሔር ሐሳብ ጋር ያልተንቀሳቀሰ፣ የወደቀበትን ውድቀት እንኳን ከእግዚአብሔር ሐሳብ የጎደለበትን ነገር እንኳን ሲነገረው የጎደለውን ነገር በእግዚአብሔር ጸጋ ለመሙላትና አስተካክሎ ለመሄድ ready ያልሆነ ሰው። እና እንደው ራሴን እንዳልኳችሁ ዛሬ ስለ ራስ ነው እና የትኛው ህይወቴ ይሆን በጌታ ፊት ያረጀው? የትኛው እድሜ፣ የትኛው በቃ የተመቸኝ መንፈሳዊ እርጅና ውስጥ የገባውበት ነገር የትኛው ይሆን? እንደዛ notice አታደርጉም? አንዳንዶች የወደቅንበት ነገር ሲነገረን እኮ ትክክል እንደሆነን የምናወራ ሰዎች በዝተናል አይደል? በድለዋል እኮ ወንድምህን ይቅር በለው ስትባሉ፣ ይቅር በለው ስንባባል፣ እባክህን ይሄኛው እኮ ያንተ ጥፋት ነው ስንባባል፣ ወንድምን መበደል ወንድምን ማሳዘን normal የሆነበት season እኮ ነው። በጽድቅ በቅድስና ነው የምኖረው እያልን በጽድቅ በቅድስና ለመኖር ወንድምን ግን ማጣት፣ በጽድቅ በቅድስና ነው የምኖረው እያልን በንግግሮቻችን ግን ወንድሞቻችንን ማሳጣት ማጣት ተገቢ ነው ብዬ አላምንም። ክርስትና እንደሱ ስላልሆነ ማለት ነው። እና በጣም ማየት ያለብን ጉዳይ እንዳለ አስባለሁ። አሁን ያለን ህይወት በእውነት የምንሰብከውን ኢየሱስ ይመጥነዋል ወይ? Social media ላይ ያለን አገልግሎት፣ character ኣችን፣ ህይወታችን እኔንም ጨምሮ ለምንሰብከው ኢየሱስ፣ ለምናወራለት፣ ለምንነጋገርለት፣ ስለምናወራለት ኢየሱስ እንደው የሚገልጥ character ነው ወይ ያለን? አይደለም ወገኖች። አሁን ያለን ማንነት አይመጥነንም። ለክርስቶስ ኢየሱስ ለወንጌሉ እውነት የሚመጥን ህይወት አይደለም ያለን። እውነት እንነጋገር ከተባባልን ማለት ነው። ይጎለናል፣ ፍቅር ይጎለናል። የይቅርታ ሰው አይደለንም። ይቅርታ ይጎለናል። በደልን የምንቆጥር ሰዎች ነን። በጣም በትንሹ እኮ አንዱ ቤት moderator የሆነ ሰው ሌላ ቤት comment እሱ ያልወደደውን ሀሳብ comment የሚያደርግን ሰው ጠብቆ እኮ mute ከቻለ block የሚያደርግ እኮ ሰው ነው ያለው። እንደዛ እኮ ነን። እና እኔ ግድ የለም let's focus ራሳችን ላይ እስቲ focus እናድርግ፣ ህይወታችንን እንየው።
ቲክቶክ ላይ የምታዩት ነገር አንድ ላይ እኮ ስላሰባሰበን ነው፣ አንድ ላይ ስላመጣን ነው፣ አንድ ላይ ስላመጣን ነው እንጂ ህይወታችን በየቤቱ በየኑሮ እንደዚሁ ጌታን የማይገልጥ ነገር ብዙ አለን ወንድመቶች። ክርስትና ቲክቶክ ላይ በጋራ የምንኖረው ህይወት አይደለም። ቲክቶክ ላይ የምንገናኘው በጣም ጥቂት ሰዓት ነው ወገኖቼ። ህይወታችን እኮ በዓለም ላይ በምንሰራበት ስራ፣ በትዳራችን ውስጥ፣ በልጆቻችን ላይ፣ በእያንዳንዱ ውስጥ reflect ይደረጋል። ይህንኑ ነገር ነው ይዘን reflect የምናደርገው። ክርስቲያኑ circle ውስጥ በዘር መከፋፈል፣ በ ideology መከፋፈል፣ በጣም በብዙ ጉዳዮች ተከፋፍለን ተከፋፍለን ያንኑ ጉዳይ ቲክቶክ ላይ reflect እናደርገዋለን። ስለዚህ ክርስትና አሁን የምንኖረው ህይወት የጌታን ህይወት የሚመጥን እንዳልሆነ ግን ልናየው ይገባል። ከመንፈሳዊ እርጅና መውጣት አለብን። ውይ በቃ ለለውጥ ready ያልሆነ ህይወት ውስጥ ገባን ማለት መንፈሳዊ እርጅና ውስጥ ገብተናል ማለት ነው። ከዛሬው የዳኒ ማንነት ነገ መሻል አለበት ብዬ ራሴ ላይ መስራት ካልቻልኩኝ አርጅቻለሁ ማለት ነው። ዛሬ ላይ ያለኝ የፍቅር መጠን አርክቶኝ ከቆምኩኝ፣ ዛሬ ላይ ያለኝ ልጁን የመምሰል ህይወት አርክቶኝ ከቆምኩኝ brothers አርጅቻለሁ ማለት ነው። የተሻለ ክብር የተሻለ ነገርን የምናፍቅ ሰው፣ ትላንትናዬን በመተው ነገ ላይ ደግሞ የተሻለውን ዳኒ ማየትና በእግዚአብሔር ፊት ያንን ነገር ለማግኘት መትጋት አለብኝ። ሁላ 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 ሁላችን መጥን ማንነት በሰዎቹ ፊት ይዤ መቅረብ የምችለው እና ብዙዎቻችን በዚህ እውነት ውስጥ ራሳችንን ማሳለፍ እንዳለብን አስባለሁ። Common የሚያደርገንን ትልቁን ኢየሱስን አይደለም ይዘን የምንመጣው። መረሳት የሌለበት ጉዳይ የምንለያይበት ጉዳዮች አሉ። እነሱ ጉዳዮች ይዘን ከመጣን እመኑኝ ልንስማማ አንችልም። Social media ው የአንድ denomination ስላልሆነ የመካነ ኢየሱስ ወይ የቃለ ሕይወት ወይ የሙሉ ወንጌል አይደለም። ግን መካነ ኢየሱስንም ቃለ ሕይወትንም ሙሉ ወንጌልንም አንድ የሚያደርጋት ግን ኢየሱስ አለ። ይህንን ኢየሱስን ማውራት ከጀመርን በዚህ ኢየሱስ አንድ እንሆናለን። የዳንበትን ያመለጥንበትን ከሞት ወደ ሕይወት የተሻገርንበትን ይህንን እውነት መናገር ከጀመርን አንድ እንሆናለን። ለቤተ ክርስቲያን በረከት እንሆናለን። በልዩነቶቻችን ላይ የእኛን የ character ጉድለት ክርስቲያናዊ ስነ ምግባር ባለማሳየት የተነሳ ወንጌልን ግን ልናሰድብ እንደምንችል አስባለሁ። ጌታን ልናሰድብ እንደምንችል አስባለሁ። ስለዚህ ወንድም እህቶች ልላችሁ የምችለው ነገር ምንድን ነው? የጌታን ስም የሚመጥን ኑሮ እንኖር። ምናልባት በእያንዳንዳችን comment ኦቻችን ሰዎች ሲያዩ እኛም ብቻ አይደለም የሚያዩ፣ በእኛ ውስጥ አልፈው ኢየሱስን ያያሉ። ጴንጤ እንዲህ ያደርጋል ወይ ትዝ ይላችኋል አይደል? ጴንጤ ይሰክራል እንዴ ባልበት ዘመን፣ እንዴ ጴንጤ ይደንሳል እንዴ፣ ጴንጤ ዘፈን ይሰማል እንዴ የሚባልበት ዘመን ዛሬ ጴንጤው ወጥቶ ዘፈን መስማት ኃጢአት ነው ወይስ ኃጢአት አይደለም ወደሚል እኮ እየመጣ ነው brothers። ለጌታ ልንጨክን የሚገባበት season ነው። ለተከፈለልን ዋጋ፣ ለተሰጠን ህይወት፣ ለዚህ ለከበረው ለተጠራንበት ጥሪ የሚመጥን ህይወት ልንኖር መጨከን ያለበት season ነው። ሁላችንም የእግዚአብሔር ጸጋ ግን ያስችላል። እግዚአብሔር አቅም ይሆነናል። እግዚአብሔር ጉልበት ይሆነናል። ኢየሱስ የሚባል አዳኝ በምድር ላይ ሲመላለስ ማየት የሚፈልጉ ሰዎች ግን አሉ። ሌላው ቀርቶ መታቀፍ የናፈቃቸው as a normal እንደ ሰው ና ብሎ እንደው እቅፍ የሚያደርግ ሰው፣ ቆም ብሎ ችግሩን ከሱ ጋር የሚሰማው ሰው፣ የሚያወራውን የሚያደምጠው ሰው፣ ብቻውን መብላት የሰለቸው ሰው እንደው አለሁልህ እስቲ ለ10 ደቂቃ ለ20 ደቂቃ እኔ ልሰማች እችላለሁ ብሎ አለሁልህ የሚለው ሰው የሚፈልግ ሰው ይኖራል በመካከላችን፣ በዙሪያችን፣ በአካባቢያችን። ለኛ በጣም ምንም የማይሆኑት ግን ለነሱ የክት የሚሆኑ ነገሮች ያለን ሰዎች ይኖራል፣ ለሰዎች ልናካፍል የምንችል። እና በደንብ ካሰብን የልጁን መልክ የምንገልጥባቸው እግዚአብሔር አምላክ በእያንዳንዱ የህይወት ምዕራፍ ውስጥ ልናሳየው የምንችለው ብዙ ነገሮች እንዳሉን አስባለሁ። እና ጌታ እየተናገረን ያለው በዚህ ምሽት ላይ ቃሉ እንደሚናገረው ዘሩን ያያል አይደለም የሚለው? ኢሳይያስ 53 ላይ እንደዚህ ይላል፣ ዘሩን ያያል ይላል። እና ጌታ ዘሩን ማየት የፈለገ ይመስለኛል። የልጁን መልክ በስቶ በብዙሃን ህይወት ውስጥ ይሄ የልጁ መልክ ለትውልድ እንዲተርፍ ለትውልድ እንዲታይ ጌታ ይፈልጋል። በትዕግስት፣ ይቅርታ በማድረግ፣ በሰላም፣ በወንጌል ቃሉን በመናገር፣ ያዘኑትን በማጽናናት የልጁን መልክ የምንገልጥበት season እግዚአብሔር አምላክ ያደርግልን። ልጁን የምናሳይበት፣ ሰዎች እሱን አይተው እኛን አይተው ልጁ ኢየሱስ ክርስቶስን የሚረዱበት፣ ወንጌሉን ስንናገር ግራ የማይጋቡበት፣ ኦ ቅድም የኖርከውን ህይወት ነው እኮ አሁን የነገርከኝ፣ ይህንን ኢየሱስን ማየት መቀበል እፈልጋለሁ የሚሉበት season እግዚአብሔር ያደርግልን። የነገርናቸውን የሰበክናቸውን ኢየሱስን በምድር የምናሳያቸው፣ በህይወታችን የምንገልጥላቸው፣ ፍቅር ነው ያልናቸውን ኢየሱስን በህይወታችን በፍቅራችን አሳይተናቸው የሱ መሆናችንን የምናረጋግጥላቸው፣ ስለ ምህረት ሰብከን ይሄ እኮ ጌታ የምህረት አምላክ ነው ብለን የነገርነውን አንደበታችንን በህይወታችን ለብዙዎች በምህረት ተርፈን ለበደሉን ሰዎች ይቅርታን አድርገን ይህንን የምህረት ጌታ ለሰዎች የምናሳይበት፣ በ theory ብቻ የማንሰብከው በህይወታችን በመኖር የምንገልጥለት ይህንን ኢየሱስ የምናሳይበት ዘመን ይሆንልን ይሆንልን። በትዳራችን brothers፣ በቤተሰቦቻችን መካከል፣ በጓደኞቻችን መካከል፣ በስራ ባልደረቦቻችን መካከል መጽሐፍ ቅዱስ ላይ የሚያዩትን ኢየሱስ በአካል በእኛ ህይወት ውስጥ ተገልጦ የሚያዩበት ዘመን ይሁንልን። ወንጌልን በአንደበታችን ብቻ ሳይሆን በህይወታችን እየሰበክን ይህንን ጌታ ሰዎች እንዲያከብሩ ምክንያት እግዚአብሔር ያደርገን፣ ምክንያት ያደርገን። ብዙ አሉ፣ ብዙ አለን ወገኖች። በመድረክ ላይ በአንደበቶቻችን የምንሰብከው የማንኖረውን ኢየሱስን የምናወራ በጣም ብዙ ሰዎች አለን brothers። ከዚህ ህይወት አገልጋዮችን እግዚአብሔር አምላክ ይሰውር፣ በጸጋው እውነት ያበርታን።
ያወራነውን የሰበክነውን ኢየሱስ እየኖርን ደግሞ በሕይወት የምንሰብክበት ዘመን ያድርግልን። ከመድረክ ባለፈ በሰዎች ፊት ጻድቅ ሆኖ ከመታይ ያለፈ በጓዳም ሕይወታችን እግዚአብሔር የሚደሰትበት እንደ ልቤ የሚለን brothers እንዲህ አይነት ትውልድ እግዚአብሔር ያደርገን። ልመርቃችሁ፣ በዚህ ምሽት ላይ ልመርቃችሁ። እግዚአብሔር በምድር ላይ ሲያይ የልጁን መልክ በእናንተ ሕይወት ውስጥ ይመልከት። እግዚአብሔር ሰው ሲልክ ልጁን ለማሳየት ሲፈልግ እናንተን ይላክ። ለተቸገሩ ሰዎች፣ ፍቅር ለጠማቸው፣ ምሕረትን ለሚሹ እግዚአብሔር አምላክ ልጁን ለሚፈልግ ሊልክለት ለሚፈልግ ሰው እግዚአብሔር እናንተን የሚልክበት የጸጋውን ጉልበት በእናንተ ሕይወት ውስጥ ይግለጥ። ቤተ ክርስቲያን አቅም ጉልበት የምታገኘው የልጁን መልክ የሚያሳዩ ትውልዶች ሲኖሯት ነው። ትውልዶች ሲኖሯት የልጁን መልክ የሚገልጡ ትውልዶች ሲኖሯት ነው። የሚያወሩ በአደባባይ ላይ የሚናገሩ ኢየሱስን የሚሰብኩ ልጆች በጣም ድንቅ ናቸው። በጓዳ ያንን ኢየሱስን ያወቁትን ደግሞ የሚኖሩ ሰዎች እጅግ በጣም ድንቅ ናቸው። እግዚአብሔር አምላክ ለቤተ ክርስቲያን እንደዚህ አይነት season ይሁንለት። ኢየሱስን በሕይወት የምንሰብክበት ወንጌሉን በመኖር የምናሳይበት ዘመን ያድርግልን ጌታ። ጴንጤማ እንዲህ አያደርግም የተባለበት ዘመን አሁን በክርስቶስ ኢየሱስ ስም ዳግም ይምጣ። ነት የምንቆምበት ጽድቅ፣ ቅድስና፣ እግዚአብሔርን መፍራት፣ ልዩነት የኛ አርማ የሚሆንበት ዘመን ይሁንልን ለቤተ ክርስቲያን ይሁንልን። እግዚአብሔር ይህን ዘመን ያድርግልን። ክርስትና በጣም ዋጋ የሚኖረው የተገለጠውን ያንን የእግዚአብሔርን ጸጋ በሕይወታችን ሰዎች ማየት ሲችሉ ነውና በዚህ ሕይወት እግዚአብሔር ይባርከን፣ እግዚአብሔር ጸጋውን ያብዛልን። ደግሞ በጣም ደስ የሚለኝ ስላወራን እግዚአብሔር ይህንን እድል ስለሰጠን እንዲሁ አይደለም የሰበሰበን፣ መፈለግንና ማድረግን የሚያደርግ በሰው ልብ ውስጥ እግዚአብሔር ነው። አምናለው በመካከላችን ይሄ መንፈስ የሚያገኘን ሰዎች እንዳለን በዚህ ሰዓት ላይ እግዚአብሔር እንዴት እንደሆነ በማታውቁት ነገር ባቃታችሁ character ኣችሁ ይሄ ነገር ጌታ ሆይ ጎሏል ባላችሁበት በዛ character ኣችሁ ላይ የእግዚአብሔር ጸጋ የሚገለጥባችሁ ሰዎች አላችሁ። ክብር ለጌታ ይሁን። ዝም ብሎ አይደለም እግዚአብሔር ይሄንን ነገር የሰበሰበን፣ ሊያደርገው ነው፣ በህይወታችን ሊተገብረው ነው። እግዚአብሔር በዚህ ነገር በህይወታችን ላይ ለትውልድ የምንበቃ ሰዎች እግዚአብሔር ያደርገን። በፍቅር፣ በምህረት፣ በቸርነት፣ በይቅርታ እሱን ልጅ ልጁ የእሱን ልጅ የሚመስለውን ያንን ውድ ልጁን በህይወታችን በኑሯችን የምንገልጥበት ጸጋን በእያንዳንዳችን ውስጥ እግዚአብሔር አምላክ ያፍስሰው። ክብር ለጌታ ይሁን። ተባረኩልኝ ወንድመቶቼ፣ ወዳችኋለሁ በጣም።
ተባረክ ዳኒ ወንድማችን፣ እውነት በጣም ተባረክ። ልባችን ነው የተነካው። ይህ እውነትም እንዳልከው የመንፈስ ቅዱስ ስራ ነውና ምናልባት አንድ ሰው ተነክቻለሁ፣ ያልተነካ የለም ግን መናገር አለብኝ የሚል አንድ ሰው ካለ ልፍቀድና ስለ ጌታ መናገር እፈልጋለሁ የሚል ሰው ካለ አንድ ሰው ልፍቀድና ወይ አንድ ቁጥር ጻፉልኝ ወይ guest ላኩልኝ። ስለ ኢየሱስ መናገር እፈልጋለሁ የተመለስኩበት ነገር አለ ወይ መመስከር እፈልጋለሁ የሚል ሰው ካለ አንድ ቁጥር ይጻፍልኝ ወይ guest ይላክልኝ።
እውነት ነው። እግዚአብሔር አምላክ ላይሰራ አይሰበስብም። ለመልካም ነገር መሰብሰብ ቀላል አይደለም በዚህ ዓለም ላይ ማለት ነው። ነገር ግን እግዚአብሔር የሚሰራው ነገር ሲኖር ራሱ እንደዚህ ይሰበስብና ያናገረናል። ደግሞም የዚህ ነገር ደግሞ መጽሐፍ እንደሚል ስለሰማችሁት ቃል ንጹሐን ናችሁ ሲል ቃሉ ራሱ የሚሰራ ነው። ከሁለት በኩል የተሳለ ሰይፍ ነው። በእያንዳንዳችን የተነገረው ቃል የእኛ ቃል አይደለም፣ የእግዚአብሔር ስለሆነ የመስራት ብቃት አለው። ባለፈው የሰማነውን የተስፋዬ ጋቢሶ እንትንልና ከዛ በኋላ እንጸልያለን። ይፈቀዳላ ፖሊሻ? ካልተፈቀደ ችግር የለውም። እሺ።
እስራቴን ቆርጠህ ቀንበሬን ሰብረሃል። ነፍሴ እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። በቃል ኪዳን ያንተ አድርገኸኛል። እንደተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት። የተፍገመገመ ከውድቀት እንዲተርፍ፣ የደከመን ሁሉ በቃል እንድደግፍ፣ አንቃኝ በማለዳ ቀስቅሰኝ ከእንቅልፍ፣ ታማኝ ሎሌ አርገኝ ልብን የሚያሳርፍ። እንደተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት። ስንፍናዬን አርቅ በተግሣጽ በትር፣ እንድተጋ እርዳኝ ከጸጋ ዙፋን ስር። ኢየሱስ ያድናል ብዬ እንድመሰክር፣ ሕይወቴን ሞላልኝ በመስቀል ፍቅር። እንደተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት። ጥበብ ለሌላቸው ለማያስተውሉ፣ ለተማሩም ሰዎች አውቀናል ለሚሉ፣ ወንጌሉን ልናገር እንዲድኑ አምነው፣ ለእነዚህ ሁሉ ዕዳዬ ትልቅ ነው። እንደተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት። ወንጌል አይቆጠብ አይወት እንደ ቸርነት ብዛት እንዳገለግልህ ጌታ ሆይ ስጠኝ የመንፈስህን እሳት።
አሜን። እግዚአብሔር አምላክ ምሕረቱ እንደበዛልን መጠን እንድናገለግለው እግዚአብሔር አምላክ ይርዳን። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ድንቅ ወርቅ የሆነ ጊዜ እጅግ አድርገን እናመሰግናለን። እድልን የምትሰጥ አንተ ነህ። አቤቱ እግዚአብሔር ሆይ፣ በሰጠን በዚች ቀን ደግሞ ጌታ እግዚአብሔር ሆይ የፈቃድ ምክር፣ የልብህ ሀሳብ በእኛ እንዲፈጸም ያደረግከው አንተ ነህ። እንድንነጋገር ደግሞም ጸጋን እንድንከፋፈል ጌታ እግዚአብሔር ሆይ የሚያስችልን አቅምን በውስጣችን ስለጨመርክ በክርስቶስ ኢየሱስም እጅግ አድርገን እናመሰግናለን። አባት ሆይ፣ ያልጠፋ ነው ከአንተ ምሕረት የተነሳ ነው፣ ርኅራኄም አያልቅም። ከዚህ ርኅራኄ የተነሳ አሁንም በቀጣይ በቀረልን ዘመን ሁሉ ጌታ እግዚአብሔር ሆይ አንተን መግለጥ እንዲሆንልን፣ የሰማይን ወግ መኖር እንድንችል በክርስቶስ ኢየሱስም ጸጋ ይብዛልን። ጌታ እግዚአብሔር ሆይ፣ የዚህ ዓለም ዜጎች አይደለንም። ነገር ግን ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል፣ ሁሉን አዲስ ያደረግክ ጌታ በዚህ በማንነታችን መገለጥ እንዲሆንልን፣ ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠባበቃልና ጌታ እግዚአብሔር ሆይ እንደ ተወደዱ እንደ እግዚአብሔር ልጆች አንተን የምንከተል፣ አንተን የምንገልጥ፣ በሰማነው ቃል የምንኖር ተናጋሪዎች ወይም ሰሚዎች ብቻ ሳንሆን ነገር ግን አድራጊ ማንነትን በክርስቶስ ኢየሱስም እንድታበዛልን እጸልያለሁ። የዘላለም አባት እግዚአብሔር ሆይ፣ ባሪያ እንዳለ ክርስቶስን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም እንዳለ ጌታ እግዚአብሔር ሆይ ከራሳችን መውጣት እንዲሆንልን፣ ሰዎችን ከመከተል መውጣት እንዲሆንልን፣ ነገር ግን ክርስቶስ በእኛ እንዲገለጥ ዕለት ዕለት የምንፈቅድ ጌታ እግዚአብሔር ሆይ ለፈቃድህ ሀሳብ ራሳችንን የምንሰጥ እንድንሆን ጸጋ ይብዛልን። አባት ሆይ፣ በዚህ በተለይ በ social media በምንጠቀመው ላይ ጌታ እግዚአብሔር ሆይ እያንዳንዳችን አንተን መግለጥ ይሆንልን፣ አንተን ማሳየት ይሆንልን። የሰላሙን ንጉሥ አንተን ጌታ እግዚአብሔር ሆይ ሰላም ላጣች ዓለም ሰላም ለእናንተ ይሁን ብለን መምጣት ይሆንልን። የዘላለም አባት እግዚአብሔር ሆይ ፍቅር ለራባት ዓለም ጌታ እግዚአብሔር ሆይ ሰማያዊ መለኮታዊ ፍቅር መግለጥ ይሆንልን። የዘላለም አባት እግዚአብሔር ሆይ የሰላም አለቃ አንተ ነህ። ክብር በአርያም ተብሎ ጻፈ፣ ለሰው ልጆች ደግሞ በጎ ፈቃድ ይሁን ተብሎ ጻፈ። ይህ ፈቃድ ያለ መከልከል በእያንዳንዳችን እንዲገለጥ ጸጋ እንዲበዛልን ጌታ እግዚአብሔር ሆይ ብዙዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን የሚጠራው ያንተ ጸጋ በአእምሯችን፣ በልባችን፣ በማንነታችን ተጠቅመ በኢየሱስ ክርስቶስ ስም ለብዙዎች ማምለጥ እንዲሆን እኔ እጸልያለሁ። አቤቱ እግዚአብሔር አሁንም በሰጠህን ጸጋ በተጠራንበት ጥሪ እንደሚገባ እንድንመላለስ ትረዳን ዘንድ በኢየሱስ ስም እኔ እጸልያለሁ። ጌታ እግዚአብሔር ሆይ ራሳችንና የሚሰሙንን የሚያድን ያንተ ጸጋ፣ ያንተ ጥበብ፣ ያንተ ማስተዋል በእኛ እንዲገለጥ በኢየሱስ ስም እኔ እጸልያለሁ። አቤቱ እግዚአብሔር ሆይ በዚህ ጌታ እግዚአብሔር ሆይ በተለያየ ሁኔታ በወንድሞች መካከል በተፈጠረ ማንኛውም ጌታ እግዚአብሔር ሆይ ቂም፣ ሐዘን፣ ጉዳት በክርስቶስ ኢየሱስ ስም የይቅርታ ልብ እንድትሰጥ ጌታ እግዚአብሔር ሆይ የመመለስ ልብ እንድትሰጥ አቤቱ እግዚአብሔር ባሪያ ዳዊት እንዳለ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ በእሽታ መንፈስ ደግፈኝ እንዳለ ሌሎችን አስተምር ዘንድ ለሌሎች አንተን እነግር ዘንድ እንዳለ እንዲሁ በክርስቶስ ኢየሱስ ስም ለሌሎች ማሳየት ይሆንልን ዘንድ ንጹሕ ልብን ፍጠርልን፣ የቀናውን መንፈስ አድስልን፣ ቅዱሱን መንፈስን አብዛልን። አቤቱ እግዚአብሔር ሆይ በነገር ሁሉ ጌታ እግዚአብሔር አንተ እንድትከብር የጌታን ሀሳብ ካገለገለ በኋላ አንቀላፋ ተብሎ ለአባቶች እንደተነገረ እንዲሁም ያንተን ፈቃድ አገልግለን ማለፍ እንዲሆንልን ከራሳችን እንድታወጣን፣ ከነገሮች እንድታወጣን፣ ከዚህ ዓለም እንድታወጣን የዘላለም አባት እግዚአብሔር ሆይ ፈቃድና ምክር እንዲገለጥ በልጅ በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ለክብር ይሁን። በምትወደው ልጅ በኢየሱስ ስም ጸለይን፣